በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? በዛሬው የሥነ ጽሑፍ መርሃ ግብራችን የምናስደምጣችሁ በቤተ ክርስቲያናችን ጥር 6 ቀን ስለምናከብረው ስለ ግዝረት በዓል ይሆናል። ግዝረት ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘጠኙ ንዑሳን በዓላት አንዱ ነው። እነዚህ ንዑሳን በዓላት የሚባሉትም ስብከት፣ ብርሃን፣ ኖላዊ፣ ግዝረት፣ ቃና ዘገሊላ፣ ልደተ ስምዖን፣ ደብረ ዘይት፣ የመጋቢት መስቀልና መስቀል ናቸው። ነቢያት ይወርዳል ይወለዳል ብለው በትንቢት ይጠባበቁት የነበረው መሲህ የበዓል ብርሃን የነፍሳት ጠባቂ መሆኑን አምነን የምናከብራቸው ስብከት፣ ብርሃንና ኖላዊ ይባላሉ። ከእናቱና ከደቀ መዛሙርቱ ጋር በሰርግ ቤት የተገኙበት ቃና ዘገሊላ፣ በ40 ቀኑ ወደ ቤተ መቅደስ የገባበትና አረጋዊ ስምዖንን የ30 ዓመት ጎልማሳ የሆነበት ባሪያህን በሰላም ታሰናብተዋለህ ዓይኖቼ ማዳንህን አይተዋልና በማለት የተናገረበት ልደተ ስምዖን ከንዑሳን በዓላት ይመደባሉ። ፍቅር ወልድን ከዙፋኑ ስቦት ወርዶ ስጋ ማርያምን ተዋህዶ 9 ወር ከ5 ቀን ማህፀኗን ዓለም አድርጎ ከቆየ በኋላ ታኅሳስ 29 ቀን በዘመነ ማቴዎስ ተወለደ። በተወለደ በስምንተኛ ቀኑ ሥርዓተ ኦሪትን ሊፈጽም ተገረዘ። ግዝረትን በስምንተኛው ቀን መፈጸሙ በተወለደ በ40 ቀኑ ወደ ቤተ መቅደስ መሄዱ ሕገ ኦሪትን ሊያጸና ሊፈጽም ምሳሌውን በአማናዊ ሊተካ እንጂ ኦሪትን ሊሽር ላለመምጣቱ እማኝ ምስክር ነው። የተሻረ ነገር መታሰቢያ የለውም። የተፈጸመ በምሳሌና በትምህርታዊነት የተወከለ ግን ጥንተ ታሪኩን ትንቢቱን ጠይቀን ምሳሌውን ከትርጓሜ መጽሐፍት እንረዳለን። ግዝረት አይሁድ የአብርሃም ልጅ መሆናቸው ማረጋገጫ ማህተም ነው። በሕግና በስርዓት የሚመሩ መሆናቸውን አንድ አምላክ ማመናቸውን የገለጡበት ነው። አይሁድ በግዝረት የአብርሃም ልጅነታቸውን እንዳረጋገጡ ክርስቲያኖችን በጥምቀት የሥላሴ ልጅነታቸውን ያረጋግጣሉ። ይህም የሚሆነው ግዝረት የጥምቀት ምሳሌ መሆኑን ያስረዳል። በሐዲስ ኪዳን ጥምቀት እንጂ መገረዝ አለመገረዝ አይጠቅምም። በሐዲስ ኪዳን ግዝረት በፍቃድ እንጂ እንደ አይሁድ እኛም የአብርሃም ልጆች እንድንባል የምንገረዝ አይደለም። ለእኛ ለክርስቲያኖች ከሥላሴ በመንፈስ ቅዱስ ወልድ እንጂ መገረዝ የአብርሃም ልጆች አያሰኘንም። አለመገረዝም እንደማይጠቅም ቢያውቁም ጌታችን መገረዝ ያስፈለገው ሕገ ኦሪትን ለመፈጸም ሲሆን በእኔ ግን ምስጢረ ጥምቀትን ፈጽሜ አድናችኋለሁ ሲለን ነው። በሌላ በኩል ደግሞ የማይጠቅምና ለነገረ ድህነት የማያበቃ ነገር ቢያጋጥመን እንኳ በጥበብና በማስተዋል እንድናደርገው ሲያስተምረን ነው። ስርዓተ ኦሪታችንን ስላፈረሰብን ለሞት አበቃ ነው ብለው ምክንያት እንዳያገኙና ይህንን ሰበብ አድርገው ከነገረ ድህነት ተለይተው እንዳይቀሩ የሚያደርጉትን በማድረግ የሚወዱትን በመውደድና አብሯቸው የስርዓታቸውን ተካፋይ በመሆን በፍቅር ስቦ ነው አማናዊ ድህነት ወደ ጥምቀት የእግዚአብሔር ልጅ መሆን ወደ ማመን መልሷቸዋል። የመምህሩን አሰረ ፍኖት የሚከተለው ሐዋርያው ቅዱስ ጳውሎስ በደርቤን በሚያስተምርበት ወቅት ጢሞቴዎስ ሲከተለው መገረዝ አለመገረዝ ጥቅምም ጉዳትም እንደሌለው እያወቀ የገረዘው በዙሪያው ብዙ አይሁድ ስለነበሩ እነርሱን ላለማስከፋት መሆኑን ብፁዕ አቡነ ጎርጎርዮስ የኦሪት ሕግ ለማዳን ብቁ አለመሆኗን እየደጋገመ በድፍረት ይሰብክ የነበረው መምህር አሕዛብ ቅዱስ ጳውሎስ እንኳ ሥርዓተ ኦሪትን ይፈጽም ነበር በማለት ገልጸዋል። ግዝረት ለእስራኤል ከአብርሃም ለመወለዳቸው ምክንያት ብቻ ሳይሆን የአብርሃምን ሃይማኖት ለመያዛቸው መታወቂያ ነበረች። ጌታችንም ምንም እንኳን የባህር አምላክ ቢሆን በሥጋ የአብርሃም ልጅ ነውና የአብርሃም ልጅነቱም የአብርሃምን ሃይማኖት ማጽናቱን ለማስረገጥ ግዝረትን ፈጸመ። አንድም በግዝረት ደም ይፈሳልና አብርሃም በ99 ዓመቱ በመገረዝና ደሙን በማፍሰስ አበ ሰማዕታት ተብሏልና ግዝረት የሰማዕትነት ምሳሌ ነው። ጥር 6 በሚከበረው ስንክሳር እመቤታችንን ቅድስት ድንግል ማርያም አረጋዊ ዮሴፍ ሕፃኑን የሚገርዝ ባለሙያ ፈልጎ እንዲያመጣ እንደነገረችው አረጋዊው ባለሙያውን ፈልጎ እንዳመጣ ይናገራል። ባለሙያውም ሕፃኑን በደንብ ያዙልኝ ብሎ ለመግረዝ ሲሰናዳ ባለሙያው ይሄ ደሜ ሳይፈስ መግረዝ ትችላለህ ብሎ እንደጠየቀው፣ ከስቅለቱ በፊት ደግሞ እንደማይፈስ እንዳስተማረው፣ በዚህም ምክንያት ለመግረዝ የመጣው ባለሙያ አምላክ ወልደ አምላክ መሆኑን አምኖ እንደሰገደለት፣ ለመግረዣ ያዘጋጀውን ምላጭም እሳት ላይ እንደጣለው ቅቤ መቅለጡን ይተርካል። በመቀጠልም ክርስቶስ ዘር ምክንያት ሳይሆን እንደተጸነሰ፣ ማህተመ ድንግልናዋን ሳይለውጥ እንደተወለደ፣ እንደ ነቢዩ ሕዝቅኤል ሳይከፍት ገብቶ ሳይከፍት እንደወጣ፣ ስለት ምክንያት ሳይሆን በግዝረት ምክንያት ደም ሳይፈስ በተአምራት ተገረዘ። በአጠቃላይ ግዝረት በኦሪት የአብርሃም ልጅነትን፣ የአብርሃምን ሃይማኖት መያዝን ማረጋገጫ ማህተብ ሲሆን በሐዲስ ኪዳን በጥምቀት ተተክቷል። ለአማናዊ ግዝረት ለጥምቀት ምሳሌ በመሆን በስራ የአብርሃም ልጅነትን በእምነት የሥላሴ ልጅነትን አግኝተንበታል። ወርደህ ተወልደህ በነፍስ ሥጋ ከተቆራኘን ባለጋራ አድነን ብለን የተጣራነው ተሰምቶ ስርዓተ ኦሪትን ፈጽሞ ወደ ስርዓተ ሐዲስ የሚያሻግረን መሆኑን ያመንበት፣ በጥምቀቱ ቦታ በዮርዳኖስ የተቀበረው የባርነታችን ደብዳቤ የሚቀደድ መሆኑን በምሳሌ ያወቅንበት ግዝረት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።